የተወደዳችሁ የጸጋ ወንጌል የቴሌቪዥን ፕሮግራም ተከታታዮች፣ ይህንን ፕሮግራም በኢቫንጀሊካል ቲቪ በየስፍራው የምትከታተሉ ሁላችሁ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እንግዲህ በማቴዎስ ወንጌል ውስጥ በተራራው ላይ የተሰጡትን የመንግሥተ ሰማያት መርሆች ማጥናት ባለፈው ሳምንት ጀምረናል። ሶስቱን የብፁዕነት መገለጫዎች ባለፈው ሳምንት ተመልክተናል። በመንፈስ ድሆች የሆኑ ብፁዓን ናቸው። ይሄ ሰው ራሱን በእግዚአብሔር ፊት ሲመለከት ምንም የለኝም ብሎ ራሱን ባዶ አድርጎ ዝቅ የሚል ሰውን እንደሚያመለክት አይተናል። ይሄ መንግሥተ ሰማያት የእነርሱ ናት ተብሏል። እንግዲህ መንግሥተ ሰማያት ማለት የሚመጣው ዓለም መንግስት ማለት ነው። በዚህ ምድር ላይ ያለ ከሰማይ የመጣ መንግስት ማለት እንጂ በነፍሳችን ወደ ላይ ሄደን የምናርፍበት የእረፍት ቦታችን ማለት አይደለም። በዚህ አገላለጽ እዚህ ውስጥ የተገለጸው ጌታ ኢየሱስ ክርስቶስ ከሰማይ ይዞት የመጣው ነገር ግን በሚመጣው ዓለም ላይ የሚመሰርተው መንግስት ነው መንግስተ ሰማያት የተባለው። እና መንግስተ ሰማያት የእነርሱ ናትና የሚያዝኑ ብፁዓን ናቸው። በዙሪያቸው ባለው ነገር ሲመለከቱ ወንጌል እየተገፋ የጌታ ኢየሱስ ክርስቶስ ስም ተቀባይነት እያጣ ሲመለከቱ የሚያዝኑ፣ ለሌሎች ሰዎች በርህሩህ ልብ የሚያዝኑ ወዘተ፣ ብቻ እንደ እግዚአብሔር ፈቃድ የሆነ ሐዘን የሚያዝኑ፣ ለንስሐ የሚያዝኑ እንደነዚህ አይነት ሰዎች ብፁዓን ናቸው፣ መጽናናትን ያገኛሉ። ደግሞም የዋሆች፣ ለሌሎች የሚኖሩ፣ የራሳቸውን መብትና ጥቅምም ጭምር አሳልፈው እስኪሰጡ ድረስ ደግ የሆኑ ገር የሆኑ ሰዎች ምድርን ይወርሳሉ ተብሏል። እነዚህ ሰዎች ብፁዓን ናቸው። ሆኖም ግን የዋህ የሆኑ ሰዎች ብዙ ጊዜ ፍትህ ሲዛባ ይመለከታሉ። ባለፈው ጊዜ እንደነገርኳችሁ እውነትን ስለማያውቁ ወይም ደግሞ ብልሆች ስላልሆኑ ነገሮች ጠፍተዋቸው ተሞኝተው አይደለም የዋህ የሆኑት። ገርነት እና ደግነት ለሰው ሁሉ የዋህነትን እንዲያሳዩ አድርጓቸዋል። ከመልካምነት የመጣ ነው ይሄ እንጂ ከመታለል የመጣ አይደለም። ልብ በሉ። ግን ሲመለከቱ በዚህ ዓለም ላይ እውነት ትገፋለች፣ የእነሱ መብትም ይገፋል፣ የሌሎች መልካም ሰዎችም መብት ይገፋል። በጽድቅ መፍረድ አይቻልም። የዚህ ዓለም ፈራጆች እውነትን አፈላልገው ለማግኘት አቅም ያንሳቸዋል። ስለዚህ ብዙ ጊዜ መሸለም የሚገባው ሲፈረድበት፣ ሊፈረድበት የሚገባው ደግሞ ሲሸለም ይመለከቱና ያዝናሉ። እና መጨረሻ ላይ ታዲያ መቼ ነው ጽድቅ ቦታዋን የምታገኘው? በጽድቅ የሚፈረደው በዚህ ዓለም ላይ እውነተኛው የጽድቅ ፍርድ እንደው መቼ ይሆን? ጽድቅ ያለችው የቱ ጋር ይሆን ብለው እንዲያስቡ ያደርጋቸዋል። የዋሆች ከመሆናቸው የተነሳ ስለ ራሳቸው መብት አይከራከሩም፣ አይሟገቱም፣ መብታቸውን ለማስከበር ብዙ ጥረት አያደርጉም፣ ወይም ደግሞ ልዩ ኃይል አይጠቀሙም። የገንዘብም ሆነ የሰው ኃይል ተጠቅመው ሌሎችን ተከላክለው፣ ሌሎችን አሸንፈው፣ ሌሎችን ረግጠው ወደፊት ለመቅደም የሚፈልጉ ሰዎች አይደሉም። ግን እንደዚህ በሆነ ቁጥር የዋህነታቸው ደግሞ ያስጠቃቸዋል። ልብ በሉ። ጥቃት በሚደርስባቸው ጊዜ ደግሞ እነሱ መልሰው አያጠቁም። ታዲያ ምንድን ነው የሚያደርጉት? ጽድቅን ይራባሉ። በጻድቁ በእግዚአብሔር እጅ እውነትና ጽድቅ እንዳለች ፈራጁ እግዚአብሔር በእውነት እንደሚፈርድ ስለሚያውቁ ሁሉን ነገር ለእግዚአብሔር አሳልፈው ይሰጣሉ። ይሄንን የምንመለከተው በመጀመሪያ ጊዜ በራሱ በንጉሱ በመንግስተ ሰማያት መሪው በንጉሱ በጌታ በኢየሱስ ክርስቶስ ላይ ነው። እሱ የዋህ ነው። ወደ ቀራንዮ መስቀል ላይ ሲወስዱት እነሱ ጉልበት ስላላቸው አይደለም የወሰዱት። በአትክልቱ ስፍራ ሊይዙት በመጡ ጊዜ ማንን ትፈልጋላችሁ ሲላቸው የናዝሬቱ ኢየሱስን አሉ። ከዛ በኋላ ሁሉም እንዴት እንደወደቁ አይተናል። ምን ማድረግ ይችል ነበረ? ሁሉም እዛው በተኙበት በወደቁበት መሳሪያ የታጠቁ ናቸው። ልብ በሉ። የካህናት አለቆች፣ የሃይማኖት መሪዎች እና ሻለቆች፣ እንደዚህ አይነት መቶ አለቆች፣ ትልልቅ ሰዎች ናቸው እሱን ሊይዙ የመጡት እና እኔ ነኝ ሲላቸው ወደቁ።
ከዛ በኋላ እነሱ እዛው በተኙበት እሱ በመካከላቸው አልፎ መሄድ ይችላል። ነገር ግን ያንን አላደረገም። እንደገና እንዲነሱ ፈቅዶላቸው እኔ ነኝ ብሎ ራሱን በየዋህነት አሳልፎ ሲሰጣቸው እንመለከታለን። ለመታረድ እንደሚነዳ ጠቦት፣ በሸላቾቹ ፊት ዝም እንደሚል በግ አፉን አልከፈተም። ልብ በሉ። ሲሰድቡት መልሶ አልተሳደበም እና በየዋህነት ራሱን አሳልፎ ሰጠ። በቃ በየዋህነት ነው ራሱን አሳልፎ የሰጠው ጌታ ኢየሱስ ክርስቶስ። ነገር ግን መስቀል ላይ በተቸነከረ ጊዜ የነበረውን ሁኔታ ሐዋርያው ጴጥሮስ እንደዚህ ይጠቅሰዋል። በአንደኛ ጴጥሮስ ምዕራፍ 2 ላይ ጌታችን ኢየሱስ ክርስቶስ ያን ሁሉ መገፋትና ያን ሁሉ ግፍ በተመለከተ ምንድነው ያደረገው ብለን ጥቃት አልሰነዘረም። የሱ ተከታዮች ለምሳሌ መልስ ለመስጠት ሞክረዋል። ሰይፍን አውጥተው በሰይፍ እንምታቸውን ያሉበት ሁኔታ እናስታውሳለን። ጴጥሮስ የሊቀ ካህናቱን ባሪያ ጆሮ ቆርጧል። ነገር ግን ሰይፍህን ወደ ሰገባው መልስ ነው ያለው። ጥቃትን አልሰነዘረም። ላድርግ ቢል ማድረግ ይችላል። አባቱ ከ12 ጭፍሮች የሚበልጡ መላእክትን ሊልክለት ይችላል። ግን በየዋህነት ራሱን አሳልፎ ሰጠና ምንድን ነው ያለው? ምዕራፍ 2 አንደኛ ጴጥሮስ ምዕራፍ 2 ቁጥር 23 ሲገልጽልን ተንኮልም በአፉ አልተገኘበትም፣ ሲሰድቡት መልሶ አልተሳደበም፣ መከራን ሲቀበል አልዛተም። ከዚያስ ምን አደረገ? ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። የሚፈርድለት አለ። በጽድቅ የሚፈርድ እርሱ አለ። ፍረድልኝ ብሎ እንኳን በሱ ፊትም ቢሆን አልተናገረም። ዝም ብሎ ራሱን ተወ። በጽድቅ የሚፈርደው በጊዜው በጽድቅ ይፈርዳል። አራተኛው የብፁዓን መገለጫ ምን የሚል ነው? ጽድቅን የሚራቡና የሚጠሙ ብፁዓን ናቸው የሚል ነው። ለምን? ይጠግባሉና ይላል። ጌታ ኢየሱስ ክርስቶስ በየዋህነት በተመላለሰ ቁጥር ይገፋ ነበረ፣ ፍትህ ይዛባበት ነበር፣ ስለ ጽድቅ መከራን ይቀበል ነበር፣ ጽድቅን ይራባት ነበረ። እንደ ተራባት ሄደ። ራሱን በጽድቅ አሳልፎ በጽድቅ ለሚፈርደው አሳልፎ ሰጠ። በእሱን የሚከተሉ የመንግስተ ሰማያት ዜጎችም አሁን በሚያልፉበት በሰው ዓለም ውስጥ ወደ መንግስቲቱ በሚያደርጉት ጉዞ ውስጥ እንዲሁ ናቸው። ጽድቅን እየተራቡ ነው የሚያልፉት። ነገር ግን ጊዜው ሲደርስ ያቺ መንግስት በክርስቶስ ኢየሱስ ስትመሰረት፣ መንግስት ለአምላካችንና ለእርሱ ለክርስቶስ ስትሆን ያን ጊዜ ጽድቅን ይጠግባሉ። ለምን? በሚመጣው ዓለም እግዚአብሔር ራሱ የሚጠራበት ስም ምን የሚል ነው? እግዚአብሔር ጽድቃችን ነው የሚል ነው። በመዝሙር 72 ላይ እንደምንመለከተው በዘመኑ ጽድቅ ያብባል ተብሎ ተጠቅሷል። ልብ በሉ፣ ከመነጠቅ በኋላ ከሺው ዓመት መንግስት በፊት ያሉት የመንግስቱን ወንጌል የሚሰብኩ የወደፊቱ ቅሬታዎች፣ የልዑሉ ቅዱሳን የእስራኤል ቅሬታዎች ይገፋሉ። ፍትህ አያገኙም። የአውሬው መንግስት ያሳድዳቸዋል። በጣም ይበደላሉ። በየዋህነት ብዙ ስቃይ ይደርስባቸዋል። አንዳንዶቹም በሰይፍ ይታረዳሉ እና ለነሱ ሲሆን ነገሮች በሙሉ ይወሳሰባሉ። ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር መከራን ይቀበላሉ። ጽድቅን ግን ይራባሉ። ራሳቸውን በጽድቅ ለሚፈርዱ አሳልፈው ይሰጣሉ። ግን ወዲያውኑ መንግስት ለክርስቶስ በምትሆንበት ጊዜ ይጠግባሉ። ያ ጽድቅ የሚትረፈረፍበት ዘመን ሲገለጥ ለእነርሱ የጽድቅ ፀሐይ ትወጣላቸዋለች። ጌታ ኢየሱስ ክርስቶስ በክብር ሲገለጥ በዚያ ዘመን ጻድቃን በአባታቸው መንግስት እንደ ፀሐይ ይበራሉ ተብሎ ተጠቅሷልና ያን ጊዜ ጽድቅ የተራቡትን ጽድቅ አዎ ይጠግቡታል፣ ይትረፈረፍላቸዋል። ምንም አይነት መዛባት ሳይኖር እግዚአብሔር ምድርን በጽድቅ የሚገዛበት ዘመን ይመጣል ማለት ነው። ስለዚህ ጽድቅን የሚራቡ ይላል። ይህም በተመለከተ የምናገኘው በኢሳይያስ ምዕራፍ 55 ላይ በተለይ ስለ መራብ እንደዚህ የሚል ቃል እናነባለን። ትንቢተ ኢሳይያስ ምዕራፍ 55 እናንተ የተጠማችሁ ሁሉ ወደ ውሃ ኑ፣ ገንዘብ የሌላችሁ ኑና ግዙ ብሉም፣ ያለ ገንዘብም ያለ ዋጋም የወይን ጠጅ እና ወተት ግዙ። ገንዘብን እንጀራ ላይደለ የድካማችሁንም ዋጋ ለማያጠግብ ነገር ለምን ትመዝናላችሁ? አድምጡኝ፣ በረከትን ብሉ፣ ሰውነታችሁን በጮማ ደስ ይበለው ይላል። ስለዚህ ያለ ገንዘብ የሚገዛ፣ እንግዲህ የሚገዛ ከተባለ የራስ ይደረጋል፣ ግን ገንዘብ አይከፈልበትም ማለት ነው። እና ልክ እዚህ ጋር ሰውነቱ በጮማ ደስ እንዳላት፣ እንደጠገበ፣ እንደረካ ሰው ነው እዚህ ስፍራ ላይ የሚያቀርባቸው። ግን እዚህ ስፍራ ላይ የተጠማችሁ የተባለው ምኑን ነው የተጠሙት? እናንተ የተጠማችሁ ወደ ውሃ ኑ የተባሉት። ትንቢተ ኢሳይያስ ምዕራፍ 54 ቁጥር 17ን ስናነብ ስለ ኢየሩሳሌም የተነገረ ቃል እናገኛለን። በአንቺ ላይ የተሰራ መሳሪያ ሁሉ አይከናወንም፣ በፍርድም በሚነሳብሽ ምላስ ሁሉ ትፈርጅበታለሽ። የእግዚአብሔር ባሪያዎች ርስት ይህ ነው፣ ጽድቃቸውም ከኔ ዘንድ ነው ይላል እግዚአብሔር። በጣም ደስ የሚል ነው። ጽድቅን ከምድር አጥተው ሲራቡ ኖረዋል። አሁን ግን ጽድቃቸው ከኔ ዘንድ ነው አለ እግዚአብሔር። እናም ያለ ገንዘብ ይገዙታል። እናም ጽድቅን ተመግበው ይጠግባሉ፣ ጠጥተው ይረካሉ ማለት እና ጽድቅን የሚራቡ ብፁዓን ናቸው። ዛሬ በዚህ ዘመን እኛ ራሳችን ፍትህ ለማግኘት፣ ፍትህ መብትን አስከብረን ጽድቅን በምድር ላይ ለማምጣት አንችል ይሆናል። መንግስት በሌላ አካል ነች። ስለዚህ በዚህ ዓለም ብዙ መዛባት አለ፣ የመረጃ ችግርም አለ። ምክንያቱም መረጃ እንኳን ቢኖር በማስረጃ ነው የዚህ ዓለም መንግስት የሚሰራው። የተጨበጠ ነገር ካላገኘ የምስልና የድምፅ ወይም ተጨባጭ ማስረጃ ምስክር ካላገኘ እውነትን መፍረድ አይችልም። ስለዚህ ጽድቅ በአንድ በኩል ሆን ተብሎ ትገፋለች፣ በሌላ በኩል በማስረጃ እጦት ትገፋለች። ለአማኞች እንዲሁ እንደ ተራብናት እንደ ተጠማናት ነው የምናልፈው። ነገር ግን ጽድቃቸው ከኔ ዘንድ ነው፣ ከእግዚአብሔር ዘንድ ግን ጽድቅን አንድ ቀን እናገኛለን፣ እስክንጠግብ ድረስ እንበለዋለን። እግዚአብሔር የተባረከ ይሁን። ይሄ አራተኛው ነው፣ ጽድቅን የሚራቡ ይጠግባሉ የሚል ነው። አምስተኛውን ደግሞ መመልከት እንጀምራለን። እሱም ምንድነው? የሚምሩ ብፁዓን ናቸው ይማራሉና ይላል። ይሄ ምህረት የሚባለው የኃጢአት ይቅርታን የሚመለከት ነገር አይደለም። ነገር ግን ምህረት ምንድነው? ሰዎችን መቀበል፣ ለሰው ልጆች መልካም ማድረግ፣ በጎ ነገርን ማድረግ የሚመለከት ነው ምህረት የሚለው ቃል። እዚህ ስፍራ ላይ ትንቢተ ሆሴዕ ምዕራፍ 6 ቁጥር 6 ላይ ከመስዋዕት ይልቅ ምህረትን፣ ከሚቃጠል መስዋዕት ይልቅ እግዚአብሔርን ማወቅ እወዳለሁ የሚል ቃል አለ። በጣም የሚገርም ነው። እግዚአብሔር ብዙ መስዋዕት ከሚቀርብለት ይልቅ ለሌሎች ሰዎች በጎነትና ምህረትን የሚያደርጉ ሰዎችን የበለጠ ይወዳል። አያችሁ፣ ይሄ በሁለት አይነት መንገድ እዚሁ ማቴዎስ ወንጌል ላይ ተግባራዊ ሲሆን እንመለከታለን። በጌታ በኢየሱስ ክርስቶስ ዘመን ማለት ነው። የመጀመሪያው ማቴዎስ ጌታ በጠራው ጊዜ፣ ከቀራጭነት ስራው በጠራው ጊዜ በቤቱ ውስጥ ቀራጮችና ኃጢአተኞችን ሰብስቦ እንደነበርና ለጌታም ትልቅ ግብዣ እንዳደረገለት እናስታውሳለን። የማቴዎስ ወንጌል ምዕራፍ 9 ላይ ስንደርስ ባለፈው ይህን ክፍል አጥንተነዋል፣ ታስታውሳላችሁ። እና በዚያ የነበሩ ፈሪሳውያን ፈረዱ፣ በኃጢአተኞች ላይ ፈረዱ። መምህራችሁ ከኃጢአተኞች ጋር ስለምን ይበላል? ጌታችን ኢየሱስ ክርስቶስ ግን መልስ ሰጣቸው። ሕመምተኞች እንጂ ባለጤናዎች ባለመድኃኒት አያስፈልጋቸውም። ጻድቃንን ወደ ንስሐ ልጠራ እንጂ ኃጥአንን ወደ ንስሐ ልጠራ እንጂ ጻድቃንን ልጠራ አልመጣሁም አላቸው። እና በዚህን ጊዜ ምንድነው የጠቀሰው? በጣም ደስ የሚል ነው። ምሕረትን እወዳለሁ መስዋዕትን አይደለም ያለው ምን እንደሆነ ተማሯል። ስለዚህ በኃጢአታቸው እየጠፉ ላሉ ሰዎች ማዘን። ስናዝን ምንድነው የምናደርገው? ወንጌል እንነግራቸዋለን። እኛ ያረፍንበትን እረፍት እናካፍላቸዋለን። ወደ ጌታ እናመጣቸዋለን። ይሄ ምን ማለት ነው? ምህረት አደረግንላቸው ማለት ነው። ሰዎች የሚጠሏቸውን ሰዎች ማቅረብ፣ ከዛ በኋላ የሚያስፈልጋቸውን ነገር መስጠት፣ እንደዚህ አይነት ነገር ምህረት ይባላል።
ሌላው ደግሞ በማቴዎስ 12 ላይ ደቀ መዛሙርቱ ተርበው በእርሻ መካከል ከጌታ ጋር በሚያልፉ ጊዜ እሸት ቀጥፈው በሉ፣ በእነሱም ላይ ፈረዱባቸው፣ ሰንበትን ሽረዋል ተባለ። እዛም ስፍራ ላይ ጌታ ይሄንኑ ቃል ነው የጠቀሰው። ምሕረትን እወዳለሁ መስዋዕትን አይደለም ተብሎ ተጽፏል የሚለውን ሲጠቅስ እንመለከታለን። የማቴዎስ ወንጌል ምዕራፍ 12 ላይ ማቴዎስ ምዕራፍ 12 ቁጥር 7 ላይ ምሕረትን እወዳለሁ መስዋዕትን አይደለም ያለው ምን እንደሆነ ብታውቁስ ኃጢአት የሌለባቸውን ባልኮነናችሁም ነበር ብሎ አዘነላቸው። ሰንበትም ቢሆን ኢየሱስ የሰንበት ጌታ ነው። እሱ ባለበት የተራቡ ሰዎች በሉ፣ ምሕረት አደረገላቸው። እሱ ባለበት ጎባጣዋ ቀናች በሰንበት ቀን። እሱ ባለበት በሰንበት ቀን ለ38 ዓመት በሽተኛ የነበረው ሰው አልጋውን ተሸክሞ ሄደ። ለእነዚህ ሁሉ ሰዎች ምሕረትን አደረገ። እንግዲህ ምሕረት ማድረግ ማለት የሚያስፈልጋቸውን ነገር በተግባር መስጠት ማለት ነው። በጣም ደስ የሚል በሉቃስ ወንጌል ምዕራፍ 10 ላይ አንድ ታሪክ በምሳሌነት ቀርቦ እናገኛለን። እንግዲህ ከኢየሩሳሌም ወደ ኢያሪኮ በሚወርድበት ጊዜ አንድ ሰው በወንበዴዎች እጅ ተደብድቦ በሞትና በሕይወት መካከል ሆኖ ወድቆ እንደነበረ ይናገራል ታሪኩ። እና ካህኑ መጥቶ ገለል ብሎ አለፈ፣ ሌዋዊው መጥቶ ገለል ብሎ አለፈ። አንድ ሳምራዊ ግን አይቶ አዘነለት። ከዛ በአህያው አስቀመጠው። የሚችለውን የመጀመሪያ ደረጃ እርዳታ አደረገና በእንግዶች ማረፊያ አስቀመጠው። ከዛ በኋላ ገንዘብ ከፈለለት። ሲመለስም እንደሚረዳው ተስፋ ሰጥቶ ሄደ እና ጌታ ጠየቀ። ከነዚህ ከሶስቱ ለዛ ለተደበደበው ሰው ባልንጀራ የሆነው ማን ነው ብሎ ሲጠይቅ መልሱ ምን ነበር? ምሕረት ያደረገለት ተባለ። እግዚአብሔር ይመስገን። ስለዚህ ያንን ሰው ከወደቀበት አንስቶ ቁስሉን አጥቦ በዘይትም አለዝቦ የሚያስፈልገውን የመጀመሪያ ደረጃ እርዳታ ማድረግ ይሄ ምንድነው? ምሕረት ማድረግ። እና ጌታ ኢየሱስ ክርስቶስ በመንግሥተ ሰማያት ውስጥ ያሉ ሰዎች የሚምሩ ናቸው ይላል። የሚምሩ ብፁዓን ይባላሉ። አያችሁ፣ የሚምሩ ብፁዓን ናቸው መንግስት ይማራሉና። ክብር ለጌታ ይሁን። የሚመጣው ዓለም የሚመጣው ዘመን የምህረት ዘመን ነው። ለምን ቢባል እንደውም በይሁዳ መልእክት ላይ የጌታችን የኢየሱስ ክርስቶስን ምሕረት እንደምንጠባበቅ ሆኖ ነው የቀረበው። የይሁዳ መልእክት ውስጥ እናነባለን ይህንን። የይሁዳ መልእክት ቁጥር 21 ላይ ስትመለከቱ ወደ ዘላለም ሕይወት የሚወስደውን የጌታችን የኢየሱስ ክርስቶስን ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ ይለናል። እና ያ ጌታችን ኢየሱስ ክርስቶስ የሚገለጥበት እኛን ወደ ራሱ የሚወስድበት ብቻ አይደለም፣ እኛን ከእርሱ ጋር የሚያነግስበት ያ የመጨረሻው የጽድቅ ዘመን ለኛ የምህረት ዘመን ነው። እረፍት የምናገኝበት ነው። ዛሬ መከራን እንቀበላለን፣ ነገ ግን ከጌታ ከኢየሱስ ክርስቶስ ጋር እናርፋለን። የእግዚአብሔር ምሕረት ለዘላለም በእኛ ላይ ትሆናለች። በእውነት ደስ የሚል ነገር ነው። እና ዛሬ ለሰዎች ምሕረትን የሚያደርጉ ሰዎች የዘላለም ምሕረትን ይቀዳጃሉ። እግዚአብሔር ለእነሱም መልካም ነገር ያደርግላቸዋል። በጣም ልብ በሉ። ቀደም ብሎ ያለው ብጽዕና ምንድነው? ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ነው። ቀጥሎ ግን የሚምሩ ነው። የተያያዙ ናቸው። ጽድቅን ተርበን ተጠምተናልና ለምሳሌ በግፈኞች ላይ የሆነ ነገር ቢደርስባቸው፣ የሆነ መቅሰፍት ቢደርስባቸው እሰይ አንልም። አያችሁ፣ ጽድቅን ስለተራብን በቀልን አንጸልይም። ጽድቅን ስለተራብን ልባችን ክፉ አይሆንም። ይልቁን ለነዛው ለሚበድሉን ሰዎች እንኳን ምሕረትን እንለምናለን። ጌታ ኢየሱስ ክርስቶስ እኮ በመስቀል ላይ ምንድን ነው ያለው? አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። ይሄ እኮ ምሕረትን ነው የለመነው። እንዲሁም እስጢፋኖስ ተከትሎታል። ይህንን ኃጢአት አትቁጠርባቸው አለ። እንኳን አይደለም ለሚያስፈልጋቸው ሰዎች ቀርተው ለሚጎዱንም እንኳ ቢሆን፣ በእኛ ላይ ግፍን ለሚፈጽሙ ሰዎች እንኳን ቢሆን መልካም ነገር ልናደርግ ይገባል። ጠላት ቢራብ አብላው፣ ቢጠማ አጠጣው። እንደዚህ መልካም ነገር የምህረት ስራ የበጎነት ስራን ልንሰራ ነው የሚገባው እንጂ ሰዎች እንዳደረጉብን መልሰን ለማድረግ አንሰራም፣ ክፉም እንዲደርስባቸው አንጸልይ። ይሄ የመንግስተ ሰማያት ባህሪ አይደለም።
የመንግሥተ ሰማያት ሰዎች የሚምሩ ናቸው። ልባቸው በምሕረት የተሞላ ናቸው። ሰዎችን በምሕረት የሚቀበሉ ናቸው። መጨረሻቸውም በእግዚአብሔር ምሕረት መጎብኘት ይሆናል ማለት ነው። ስድስተኛው የብፁዓን አዋጅ ደግሞ ምን የሚል ቃል ነው? ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታልና። በጣም ደስ የሚል ቃል ነው። ልበ ንጹሖች እንግዲህ ይሄ የንጽህና ጉዳይ ነው። ነገር ግን የሰውነታቸውን ንጽህና ብቻ ሳይሆን የልባቸውን ንጽህና ነው እዚህ ጋር የሚያቀርብልን። አያችሁ፣ ውስጥ ከውስጥ ነው። እንግዲህ መንግሥተ ሰማያት ውስጣዊ ነገርን ትፈልጋለች። በመጽሐፈ ምሳሌ ላይ ሁላችንም እንደምናውቀው ልጄ ሆይ ልብህን ስጠኝ ነው የሚለው። እግዚአብሔርን ማየት የሚያስፈልገው በልብ ዓይኖቻችን ነው። ነገር ግን በነዚያ በልብ ዓይኖቻችን ላይ ቆሻሻዎች ካሉ እግዚአብሔርን ለማየት አንችልም፣ ይጋርደናል። ስለዚህ ምን መደረግ አለበት? በልብ ዓይኖቻችን ላይ ያሉ እድፈቶች እና ቆሻሻዎች ሊነሱ ይገባቸዋል። ታውቃላችሁ፣ ልበ ንጹሖች ናቸው ብፁዓን እየተባሉት። ውስጣቸው ምን ያህል ንጹሕ ነው። እንግዲህ በዚህ ዓለም መንግስት እኮ ስትመለከቱ በሰው አስተዳደር ውስጥ በሰው ፊት ንጹሕ መስሎ እስከታየ ድረስ አንድ ሰው ይሸለማል፣ ይወደሳል፣ ብፁዕ ይባላል፣ ይባረካል። ለምንድን ነው የሚሆነው? ውስጡን አያውቁም፣ ማወቅም አይችሉም። ሰው ናቸዋ። በውስጡ እኮ ብዙ ተንኮል ይዞ ሊሆን ይችላል። ውስጡ ንጹሕ ላይሆን ይችላል። ይሄንን ግን ማወቅ አይችሉም። በሚታየው ደረጃ ሰውየው የመስፈርቶቹን ካሟላ መስሎ ከታየ ሲወደስ፣ እድገት ሲሰጠው፣ ሲሸለም ትመለከታላችሁ። በመንግሥተ ሰማያት ግን እንደዚህ አይደለም። መንግሥተ ሰማያት የልብ ሁኔታ ይፈተሻል። በእግዚአብሔር መንግሥት ውስጥ እግዚአብሔር ልብን ያያል። አያችሁ፣ ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል ተብሎ ተጽፏል በብሉይ ኪዳን። ነገር ግን በዚህ ጉዳይ ጌታችን ኢየሱስ ክርስቶስን ስንመለከተው በውስጥም በውጭም ንጹሕ ሰው ሆኖ እንመለከተዋለን። በማንነቱ እርሱ ሲጀምር በባህሪው ምንም አይነት እድፈት የለበትም። ለምን? ሲወለድ ጀምሮ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል እንደተባለው ቅዱስ ነው። እሱ በቃ ሲወለድ ጀምሮ በባህሪው ቅዱስ ነው። በልቡም በስራውም ባነዋዋሩም ንጹሕ ነው። ከእናንተ ስለ ኃጢአት የሚከሰኝ ማን ነው ብሎ ለመናገር የተቻለው ነው። ይሁዳ አሳልፎ ከሰጠው በኋላ ምንድን ነው ያለው? እንደገና ሲጸጸት ንጹሕን ሰው አሳልፌ በመስጠቴ በድያለሁ ነው ያለው። የኢየሱስ ክርስቶስ ንጹሕነት ተረጋግጧል። በሰው ፊት እንኳን ተረጋግጧል። በጠላቶቹ ፊት ተረጋግጧል። እነ ጲላጦስ ሁሉ በዚህ ሰው አንድ በደል እንኳን አላገኘሁበትም ተብሏል። ስለዚህ ጌታችን ኢየሱስ ክርስቶስ በእግዚአብሔርና በሰው ፊት የሚታይ ንጽሕና የነበረው ነው። እርሱ ወደፊት በክብር የሚገለጠው እሱ ንጹሕ የሆነው ጌታ ነው። ታዲያ ያንን ንጹሕ የሆነውን ኢየሱስን ዛሬ የምንጠባበቀው እኛም ልባችንን ልናነጻ ይገባል። እንደዚህ የሚል ቃል እናነባለን። አንደኛ ዮሐንስ ምዕራፍ 3 ቁጥር 2፣ ዳሩ ግን ቢገለጥ እርሱ እንዳለ እናየዋለንና እርሱን እንድንመስል እናውቃለን። በእርሱም ይህን ተስፋ የሚያደርግ ሁሉ እርሱ ንጹሕ እንደሆነ ራሱን ያነጻል። ኢየሱስ ተስፋ የምናደርገው የምንጠባበቀው ንጹሕ እንደሆነ እኛም ራሳችንን እናነጻለን ማለት ነው። ልባችንን እናነጻለን። በያዕቆብ መልእክትም ላይ ምዕራፍ 4 ውስጥ ስትመለከቱ ቁጥር 8 ላይ እንደዚህ የሚል ቃል እናነባለን። ወደ እግዚአብሔር ቅረቡ እናንተም ወደ እናንተም ይቀርባል። እናንተ ኃጢአተኞች እጆቻችሁን አንጹ፣ ሁለት ሐሳብም ያላችሁ እናንተ ልባችሁን አጥሩ ይላል። ሁለት ሐሳብ ያላችሁ እናንተ ልባችሁን አጥሩ በማለት ይናገራል። ስለዚህ ልባችን መፈተሽ አለበት። መጀመሪያ ከውስጥ ነው ጽዳት የሚጀምረው ማለት ነው፣ ከውጭ አይደለም። እና እንዴት ነው ብለን በምንልበት ጊዜ በደሙ ነው። እንግዲህ ልባችንን በክርስቶስ ደም በምንረጭበት ጊዜ ያኔ እንጠራለን። ምን ለማለት ነው? ጌታ ኢየሱስ ክርስቶስ አድኖናል። ነገር ግን በአንዳንድ ኃጢአትም ሆነ በሐሳብ ልንረክስ ልናድፍ እንችላለን። ውስጣችን ሊቆሽሽ ይችላል። በዚህን ጊዜ አንደኛ ዮሐንስ ምዕራፍ 1 ላይ እንደተጠቀሰው ኃጢአታችንን መናዘዝ አለብን።
በኃጢአታችን ብንናዘዝ አለ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው። እንዴት ሆኖ? በሌላ በምንም ሳይሆን በልባችን ላይ በተረጨው በኢየሱስ ክርስቶስ ደም ነው። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል በማለት እዚያው ስፍራ ላይ ይናገራል። ዕብራውያን ምዕራፍ 10 ከቁጥር 19 ላይ ስንመለከት ደግሞ ልክ ይህንኑ ቃል እናገኛለን። ዕብራውያን ምዕራፍ 10 ቁጥር 22 ላይ ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንንም በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ ይላል። ስለዚህ ልባችን ላይ በደሙ የሆነ መረጨት በሚኖርበት ጊዜ እንነጻለን። ምክንያቱም የኃጢአት ደሞዝ ሞት ነው። ስለ ኃጢአታችን ኢየሱስ ሞቷል። ስለ እኛ ደምና ውሃ ከጎኑ ፈሷል። ልብ በሉ፣ ደሙ የኃጢአታችን ደሞዝ ነው። ስለዚህ አንዴ በእግዚአብሔር ፊት ተቀባይነት የምናገኝበት፣ ነውር የሌላትን ሕሊና፣ ንጹሕ ሕሊና የምናገኝበት ነው። ውሃው ግን የእግዚአብሔር ቃል ምሳሌ ነው። እናም በየዕለቱ በምልልሳችን እንደገና በምናድፍበት ጊዜ የምንታጠብበት ነው ማለት ነው። ጌታ ኢየሱስ ክርስቶስ ካላጠብኩህ ከኔ ጋር ዕድል የለህም በማለት ሲናገር እንሰማዋለን። እና እግዚአብሔር ይመስገን ልባችንን ልናጠራ ይገባል። ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታልና። በተለይ በዚህ በዘመን መጨረሻ በክርስትናው ዓለም የምንኖር ሰዎች በዚህ በሰው ዓለም በምናልፍበት ጊዜ በክርስትናው ዓለም ውስጥ ብዙዎች ልባቸው ሲፈተሽ በብዙ ነገር አድፏል ወገኖቼ። ጌታችን ኢየሱስ ክርስቶስ ልንከተለው ክፉ ከሆነው ዓለም ከአፍአዊው ዓለም በምንለይበት ጊዜ ልንከተለው የሚገባን እንዴት ነው? በንጹህ ልብ ነው። ከውርደት ዕቃዎች ራስን እናነጻለን። ከዛስ በኋላ ምንድነው የምናደርገው? ከጎልማሳነት ምኞት እንሸሻለን። ከክፉ የጎልማሳነት ምኞት። መጨረሻስ ምንድነው የሚሆነው? በንጹህ ልብ ጌታን ከሚጠሩ ጋር ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀን እንከተላለን። ይሄ እንግዲህ ሁለተኛ ጢሞቴዎስ ምዕራፍ 2 ላይ የተገለጸ ነው ወገኖቼ። እና የንጹህ ልብ ማህበር ነው የሚፈለገው። በአንድነት ወደ ጌታ ወደ ኢየሱስ ክርስቶስ የተሰባሰቡ ልባቸው ንጹህ የሆኑ ሰዎች ይፈለጋሉ። እንደዚህ አይነቶቹ ሰዎች እግዚአብሔርን ያዩታል። ትቀደሱ ዘንድ ፈልጉ ካለ በኋላ ያለ እርሱ ጌታን ሊያይ የሚችል የለምና በማለት የዕብራውያን ጸሐፊ ይናገራል ምዕራፍ 12 ላይ። ስለዚህ ልባችን ሲነጻ፣ ቆሻሻው ከውስጥ ሲወገድ፣ ከዛ ደግሞ በሚታየው ሕይወታችን ላይም ያለው ማናቸውም እድፈት በእግዚአብሔር ቃል ሲወገድ፣ ሕይወታችን የተስተካከለ በሚሆንበት ጊዜ በመንፈስ እግዚአብሔርን ማየት እንችላለን። መቼም እግዚአብሔር በሥጋ ዓይን አይታይም፣ ሊታይም አይችልም። ነገር ግን በቃል ውስጥ የተተረከው እግዚአብሔር፣ በፍቅር የሚታወቀው እግዚአብሔር በመካከላችን በመገኘቱ እናየዋለን። በመንፈስ እናየዋለን፣ በክብር እናየዋለን ማለት ነው። ልባችን ንጹህ ከሆነ፣ ልባችን የጠራ ከሆነ ማለት ነው። እግዚአብሔር እንደዚህ አይነት የልብ ንጽህና እንዲኖረንና እግዚአብሔርን በልባችን ማየት እንድንችል በጸጋው ይርዳን። እግዚአብሔር ይባርካችሁ።